ጌታን በጣም አድርጌ አመሰግናለሁ። ዛሬ እዚህ በእናንተ መካከል ተገኝቼ የጌታን ሐሳብና ጸጋ እንድንካፈል እግዚአብሔር ይህን እድል ስለሰጠኝ በጣም አድርጌ ነው ጌታን ማመሰግነው። ደግሞ በመካከላችሁ ያለው የእግዚአብሔር ጸጋ እና መገኘት፣ በአምልኮ ጊዜ የነበረው እግዚአብሔር ሕልውና በጣም አድርጎ ባርኮኛል። እግዚአብሔር የተመሰገነ ይሁን። ትላንትና ነበረ እዚህ ቦታ ብቅ ያልኩ እና የተባረኩ የአምልኮ አገልጋዮቻችሁ worship የሚመሯችሁ ጋራ ጥቂት ጸጋ ለመካፈል እድል ጌታ ሰጥቶኝ ነበር። በጣም ተባርኬ ነው የሄድኩ። እናንተ ሁላችሁ እድለኞች ናችሁ። እግዚአብሔር ባለበት ነው የምትኖሩ። ጸጋው ባለበት ጸጋውን የሚያውቁ አገልጋዮችን ያገኛችሁ እንደሆናችሁ ልነግራችሁ እፈልጋለሁ። ይሄ እውነት ባይሆን አልነግራችሁም ነበር። ሰው የማሞቅ አገልግሎት ስለሌለኝ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። አሜን። እና ከጌታ ቃል የምንካፈለው የሚረዳ ጸጋ በሚል ሐሳብ ይሆናል። መጽሐፍ ቅዱሳችንን የዮሐንስ ወንጌል ምዕራፍ 1 ላይ እናወጣና ሁለት ቁጥር አንብበን አጭር ጸሎት ጸልየን የእግዚአብሔርን ቃል እንካፈላለን። የሚረዳ ጸጋ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14ን መጀመሪያ እናነባለን። እንደዚህ ይላል፣ ቃልም ሥጋ ሆነ፣ በመካከላችን አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። አሜን። 16 እና 17፣ ከእርሱ ማለትም ከክርስቶስ ሙላት ሁላችን በጸጋ ላይ ጸጋ ተቀብለናልና። ሕግ በሙሴ በኩል ተሰጥቶ ነበረ። ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። አንድ ጥናት ተደረገ በ2009 ላይ። ጥናቱ ምንድን ነው? ቅዱሳን ቃለ መጠይቅ ተሰጣቸው የሚሞሉትና እስቲ ጸጋ ምንድን ነው፣ የምትረዱት ምንድን ነው የሚል ጥያቄ ቀረበና አብዛኛዎቹ የሰጡት መልስ ድነት ነው፣ salvation ነው፣ የማይገባን ስጦታ ነፃ ስጦታ ነው፣ የኃጢአት ይቅርታን እግዚአብሔር የሰጠን ነው በሚል መለሱ። 98 በመቶዎቹ እንዲህ አይነት ምላሽ ነው የሰጡ። እንደምታውቁት ትክክለኛ ምላሽ ነው። 2 በመቶዎቹ ብቻ ጸጋ ይሄ ብቻ አይደለም፣ ከዚህም ያልፋል አሉና ጸጋ የሚረዳ የመለኮት ኃይል ነው አሉ። እኔና እናንተ የማንችለውን እንድንችል የሚያደርግ ከመለኮት የሚለቀቅ ኃይል ነው ጸጋ አሉ። 2 በመቶዎቹ ብቻ። ይሄ Strong የሚባለውን dictionary ስታዩ ጸጋ ሁለቱንም ሲይዝ ታዩታላችሁ። በአንድ በኩል እንዲሁ ዝም ብዬ በፈረንጅ አፍ ላንብብላችሁ፣ gift ነው፣ benefit ነው፣ favor ነው፣ graciousness ነው፣ liberality ነው ይላል። በግርድፉ ሲተረጎሙ ስጦታ ነው፣ ከእግዚአብሔር የምንቀበለው በረከት ነው፣ ሞገስ ነው፣ ቸርነት ነው ይላል። እንግዲያው ዛሬ ላወራላችሁ የፈለግኩት ይሄ ሁለተኛውን የሚረዳ የእግዚአብሔር ኃይል ሁለተኛውን definition እንደዚህ ነው የተረጉመው። The divine influence upon the heart and its reflection in life.
The divine influence upon the heart and its reflection in life. ምን ማለት ነው? በእኛ ልብ ላይ የሚመጣ መለኮታዊ ኃይል ወይም ደግሞ የእግዚአብሔር በጎ ተጽዕኖ ማለት ነው ብሎ ይናገራል። እንግዲያስ የኔ ወገኖች ዛሬ ደስ ይበላችሁ፣ ስለ ጸጋ እናወራለን። ጸጋን እንደምን የሚረዳ፣ የመንፈስ ቅዱስ ኃይል የሚያቆም፣ የሚያጸና፣ የሚያበረታ የእግዚአብሔር ኃይል እንደሆነ ከእግዚአብሔር ቃል እንካፈላለን። ጥቂት ቃሎች እናነባለን። አሁን መጀመሪያ እንድንከፍት የምፈልገው ሁለተኛ ቆሮንጦስ ምዕራፍ 12ን ይሆናል። እዚህ ጋራ ሐዋርያ ጳውሎስ ከእግዚአብሔር ጋር የተነጋገረውን ነው የምናየው። ሁለተኛ ቆሮንጦስ 12 ከቁጥር 7 ጀምሮ እናነባለን። እንደዚህ ይላል። እንግዲህ እንደምታውቁ ወደ ሶስተኛው ሰማይ ተነጥቆ በቃላት ሊገለጥ የማይችል ሚስጥራትን ይዞ ከወረደ በኋላ ሐዋርያ ጳውሎስ ቁጥር 7 ላይ ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህን ነገር ከእኔ እንዲወገድልኝ ጌታን ሶስት ጊዜ ለመንሁት። እርሱ ግን ጸጋዬ ይበቃሃል፣ ይህን ነገር አላነሳውም፣ ይልቁኑ ጸጋ የሚባለውን ነገር በአንተ ላይ አመጣለሁ። ስለዚህ ጸጋዬ ይበቃሃል። ይሄ የሥጋ መውጊያ እሱ ይቀጥላል፣ ግን ጸጋ የሚባል እሰጥሃለሁ። ያ ጸጋ ደግሞ የሚበቃ ነው። ጸጋዬ ይበቃሃል ይለውና ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ ይላል። አሁን እንድታስተውሉልኝ ይፈልጋል። ጸጋዬ ይበቃሃል፣ ኃይሌ፣ ጸጋዬ ይበቃሃል፣ ኃይሌ። ጸጋዬ የሚባል ሰው አለ እዚህ? ኃይሌስ? ኃይሌ አለ። ጸጋዬና ኃይሌ አንድ ነው ልላችሁ ነው የመጣሁት። ይኸው ጸጋዬ ይበቃሃል፣ ኃይሌ በድካምህ። ኦሆ፣ ለካ ጸጋ ኃይል ነው። እስቲ ከኔ ጋር ጸጋዬ በሉ እስቲ። እስቲ ቀጥሉና ኃይልዬ በሉ እስቲ። ጸጋዬ ይበቃሃል፣ ኃይሌ ፍጹም ነው። ለካ የእግዚአብሔር ጸጋ የእግዚአብሔር ኃይል። አሜን። አሁን እንኳን ቢሄድ በቂ አገልግሎት ነው። እስቲ ጸጋ ለካ ኃይል ነው በሉ ባካችሁ። ጸጋዬ ይበቃሃል፣ አላነሳው። ለምን? ኃይሌ ፍጹም የሚሆነው በድካም ጊዜ ነው። እንዲህ እያለው ነው። እኔ እኮ ድካምህ ቸግሮኝ አያውቅም። ድካምህ አንድም ቀን አስቸግሮኝ አያውቅም። ስትበረታብኝ ነው የምቸገረው። ኃይሌ የሚለቀቀው አንተ ስትደክም ነው አለዋ። አልነካውም። ለምን? የኔ ኃይል በአንተ እንዲገለጥ እፈልጋለሁ። ታዲያ ይህንን አታነሳ? አላነሳልም። ለምን? ካነሳውልህ ብርታት አይቻልም፣ ኃይልህ አይቻልም፣ ፉከራ አይቻልም፣ እችላለሁ ባይነት አይቻልም። እሱ ያስፈልግ። ለምን? የኔ ኃይል እንዲገለጥ እፈልጋለሁ። ስለዚህ ጸጋዬ ይበቃል፣ ኃይሌ በዛ ጊዜ ይበረታል ሲለው ሐዋርያው ጳውሎስ እንዲህ ቢልስ፣ ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። የሚገርም እኮ ነው። ሐዋርያ ጳውሎስ በምንድን ነው የምትመካው? በድካሜ ነው የምመካው። ለምን? የዛን ጊዜ የእግዚአብሔር ኃይል በኃይል በእኔ ውስጥ ሲያልፍ አዮ እመካለሁ። አይገርማችሁም? ሰው በስንት ጉድ ይመካል። በPhD ይመካል። እንዲያው በጸሎት ጉልበትም ይመካል። ያልታደለ በሚናገረው ቋንቋ ይመካል። እዚህ ጋር ግን በድካሜ ነው የምመካው። ለምን? የእግዚአብሔር ኃይል አየዋለሁ ሲሰራ የዛን ጊዜ።
ሲመጣ አየዋለሁ፣ ሲደርስልኝ አየዋለሁ፣ ሲገለጥ አየዋለሁ። ስለዚህ ክርስቶስ በድካም በስድብ ነው። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደት፣ በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝና ደስ ይለኛል ይላል። የሚገርም ጉድ ነው እኮ። ወሰዱና ፊልጵስዩስ እስር ቤት ከተቱት። ይኸውላችሁ የፊልጵስዩስ እስር ቤት የአሜሪካ እስር ቤት እንዳይመስላችሁ፣ ቴሌቪዥን እያየ ቁጭ እያለ እንዳይመስላችሁ። ቀጥቀጥ አድርገው አጥንቱ እስኪሰባበር ደም በደም አድርገው ከግንድ ጋር ጠርቀውት ሲያበቁ እሱ ደብዳቤ ይጽፋል። እስቲ ደብዳቤ መጻፊያ አምጣልኝ ይላል። ለፊልጵስዩስ ሰዎች ደብዳቤ ይጽፋል። ምን ይላል? አረ እንደው ይገርማችኋል፣ መታሰሬ እንዴት ግሩም ሆነ መሰላችሁ ይላል። ንክ ነው እኮ ሐዋርያ ጳውሎስ፣ በእግዚአብሔር ፍቅር ያበደ ነው። ሰው እስር ቤት ገብቶ መታሰሬ እንዴት ግሩም ሆነ መሰላችሁ ይላል። ይኸው እስረኞቹ በሙሉ፣ ጠባቂዎቹ በሙሉ፣ አስተዳዳሪዎቹ በሙሉ የታሰርኩት ስለ ክርስቶስ መሆኑን ሰሙልኝ እኮ ይላል። ይኸውላችሁ እስር ቤቱ በሙሉ ኢየሱስ ኢየሱስ በሚለው ስም አየሩ በሙሉ ተሞላ። እሰይ እንኳን ታሰርኩ ይላል። ምን አበረታው? ጸጋ በሉኛ። ሰው እኮ ነው፣ እንደኔ እናንተ ስጋ ለባሽ ነው እኮ። ማልቀስ ነበረበት፣ መነጫነጭ ነበረበት። ሰውየው እንደው ይገርማችኋል። እስር ቤት ብቻ መሰላችሁ? ከተማው በሙሉ በወንጌል ተጥለቀለቀ። ሰው ሁሉ ብድግ ብሎ ወንጌል መስበክ ጀመረ። ሐዋርያው ጳውሎስ ታስሮ ስለ ወንጌል እንዴት ቁጭ እንላለን ብለው ወንጌል መስበክ ጀመሩ ይላል፣ ይጽፋል። ይገርማችሁ ሰባኪዎቹ በሁለት ይከፈላሉ ይላል። አንደኛው ሰባኪ ቅኖች ናቸው አለ። ሐዋርያው ጳውሎስ የሰበከው ወንጌል እንዴት እሱ ሲታሰር ይታሰራል፣ ወንጌል አይታሰርም፣ ወንጌላችን ገና ድል ያደርጋል ብለው ቀውጥ ያደርገው ወጡ። ሁለተኛዎቹ ደግሞ መሰሪ ናቸው አለ። በእኔ ላይ መከራ ሊያስጨምሩብኝ ነው አለ። ያንተ ጦሰኛ ጠባቂዎቹ፣ አንተ መታደል ከተማውን የበጠበጠ ግጥም ዱላ ይጨምሩበታል። እኔ ላይ መከራ ለመጨመር ነው አለ። ደግ ሰባኪ አለ፣ ሴረኛ ሰባኪ አለ። ከዛ ቀጠለና ታዲያ ችግሩ ምኑ ላይ ነው ብሎ ቁጭ። መስሚያችሁ መድኃኒዓለም ይክፈትልኝ። ምንድን ነው ያልኩት? ችግሩ ምኑ? እንዴ ከዚህ የበለጠ ምን ችግር አለ? ለኔና ለእናንተ እኮ ጉንፋን ትልቅ ችግር እኮ ነው። እሱ እዛ እየተቀጠቀጠ ምን ይላል? ችግሩ ምኑ ላይ? ትናንትና አንድ ወገኖች ምግብ ሊጋብዙኝ ወሰዱኝና የሄድንበት ሬስቶራንት ከሳምንት በፊት ቀጠሮ ካልያዛችሁ አትገቡም ብለው ከለከሉን። ከዛ በኋላ እዛ አካባቢ ትንሽ ደግሞ እኮ መሽቷል፣ ፀሐይም ብዙ የለም። ትንሽ 2-3 ደቂቃ ሌላ ምግብ ቤት ለመፈለግ ሄድንና ከዛ የመጀመሪያዋ ልጅ "Daddy, why are we suffering like this?" አልኩ። Suffering ደንቀም አልኩኝ። ደግሞ ወደ እዚህ ሐዋርያ ጳውሎስ እየተቀጠቀጠ በድንጋይ ታዲያ ችግሩ ምኑ ላይ ነው አለ። ጸጋ በሉ እስቲ እባካችሁ ጮክ ብላችሁ። ጸጋ፣ ጸጋ። ችግሩ ምኑ ላይ ነው? ዋናው ነገር በሴራም ሆነ በቅንነት ክርስቶስ መሰበኩ ነው አለና በዚህ ደስ ይለኛል አለ። እናንተ ቶሎ እንደማይገባን በ21ኛው ክፍለ ዘመን በተለይ በአሜሪካ በደንብ እንደማይገለጥ ስለሚያውቅ ቀጥሎ መላ አዎ ደስ ይለኛል ብሎ ጨመረበት። ለካ የኔ ወገኖች ጸጋ ማይቻለው በውስጣችን መጥቶ ቅዱስ መንፈስ በእስር ቤት በደስታ፣ በመቀጥቀጥ፣ በመገረፍ፣ በመራብ፣ በመጠማት ስለ ክርስቶስ በምቾትና በመምነሽነሽ የማናገኘውን ደስታ ከመለኮት የሚያካፍል ኃይል የእግዚአብሔር ደስታ ኃይላችን ነው ይላል። የእግዚአብሔር ለካ ጸጋ የእግዚአብሔርን ደስታ በማይመች ሁኔታ ሰጥቶን በድል በምስጋና የሚያሻግር የእግዚአብሔር ኃይል ነው። በቃ ስደክም እሰይ እላለሁ አለ ሐዋርያ ጳውሎስ። ስሰደድ እሰይ። ለምን ሲባል ያኔ የማየውን እግዚአብሔርን presence በደጉ ቀን አላየውም አለ። እናንተ እንደዚህ ሆኖላችሁ አያውቅም? አዘቅቱ ስትገቡ፣ ጨለማው ስትገቡ፣ በደህናው ጊዜ ያልተለማመዳችሁት የእግዚአብሔር ሕልውና ደግፏችሁ አያውቅም። ሐዋርያ ጳውሎስን በእስር ቤት ያጽናናው፣ በእስር ቤት በደስታ የሞላው መንፈስ ጎብኝቷችሁ አያውቅም። በጨለመባችሁ ጊዜ፣ በተረሳችሁ ጊዜ፣ የወደዳችሁትን የራሳችሁን የሆነው ሰው ቆማችሁ በቀበራችሁ ጊዜ፣ አለቀልን ስትሉ አላለቀልህም፣ እኔ ካንተ ጋር ነኝ ብሎ አጽናንቷችሁ አያውቅም እግዚአብሔር መንፈስ። ያ ምን ይባላል? ጸጋ። ሌላ ክፍል እናንብብ። እዚሁ ሁለተኛ ቆሮንቶስ ደግሞ እስቲ ወደ ምዕራፍ 8 ላይ እንሂድ። እሺ፣ ምዕራፍ 8 ከ1 እስከ 3 እናነባለን። ወንድሞች ሆይ ይላል፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን ይላል። ምን ሰጣቸው አለ? ጸጋ። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር ይላል። አረ እናንተ ሰዎች፣ ጽኑ መከራና የላቀ ደስታ በአንድ አረፍተ ነገር እንዴት ይጻፋል? አሎ፣ ጽኑ መከራ ገጠማቸው፣ ለቅሷቸውም እንዲሁ መሪር ነበር ነው መጻፍ የነበረበት። የተጻፈው ግን ጽኑ መከራ፣ የላቀ ደስታ። እስቲ በሉት፣ ደስ ይላል። አጋንንትም ግራ ይግባው፣ እናንተም አእምሯችሁ ትንሽ እንደው በቃ ፈታ ይበል። እስቲ ጽኑ መከራ በሉ፣ ጮክ ብላችሁ። የላቀ ደስታ በሉ እስቲ። የራሱ ፈውስ ያስተላልፋል። እስቲ አንድ ጊዜ ጽኑ መከራ በሉ እስቲ። የላቀ ደስታ የት ይገኛል? ጸጋ ባለበት ብቻ። የትኛውም shrink ይሄን አይሰጥህ። ማልቱቫሽ የእግዚአብሔር መንፈስ፣ የክብር መንፈስ። እስቲ ባካችሁ እናንተ ሰዎች አብረን እናገልግል። እስቲ አሜን በሉ ጮክ ብላችሁ። ጽኑ መከራ፣ የላቀ ደስታ። ውይ ደስታ ፍለጋ ዓለም መከራ አየ፣ መከራ አየ። ደስታ ፍለጋ መኪና ይለውጣል፣ ቤት ይለውጣል፣ ልብስ ይለውጣል፣ ሀገር ይለውጣል፣ መዝናኛ ይለውጣል፣ ሐኪም ይለውጣል፣ ውሻ ይለውጣል፣ አይገኝም። ሃሌሉያ፣ ሃሌሉያ። ማን ነው የሚያደርገው? ደስታ የሚያመጣ የእግዚአብሔር ጸጋ። እስቲ አንዴ እልል ብላችሁ አጨብጭቡ ለዚህ። ሃሌሉያ። ኧረ ጉድ ነው። የደረሰባቸው መከራ ጽኑ ቢሆንም ደስታቸው የላቀ። ሁራንዴስ የሚያስፈልገው ጥቂት ወይም አንድ። እግዚአብሔር ባለበት የደስታ ሙላት። ሁኩራ ትርፍራፊ አይደለም። እግዚአብሔር ባለበት የደስታ ሙላት፣ በቀኙ የዘላለም ፍስሐ። ሃሌሉያ። እንዲያውም እንግሊዝኛው pleasures forevermore። ደስ አይልም? Pleasure ፍለጋ መከራውን አያለም እግዚአብሔር ጋር ነው ያለው። ባካችሁ እናንተ ሰዎች፣ ሃሌሉያ። እግዚአብሔር ድንዙዝ አምላክ መሰላችሁ? ማን ድንዙዝ እንደሆነ ራሳችሁን ጠይቁ። እግዚአብሔር የደስታ፣ አመፃን ጠላ ጽድቅንም ወደደ። እግዚአብሔር አምላክ ከጓደኞቼ ይልቅ በደስታ ዘይት ቀባ። ኧረ ጉድ ነው። ይቀጥላል። ድህነታቸው ብርቱ። እናንተ ትርጉም ጥልቅ ነው መሰለኝ የሚለው አይደል? እስቲ እርዱኝ። ጥልቅ አይደል የሚለው አይደል? ከተሳሳት ተሳስታል። ጥልቅ ድሃ። ከኢትዮጵያ ስለመጣው ጥልቅ ድሃ ጠንቅቄ አውቃለሁ። እናንተም ስለመጣችሁ ታውቃላችሁ። ፈረንጅ ግን አይገባውም፣ አይገባውም። ድህነት ተብሎ ፎቶ ሲያነሳ እንደዚህ አይደለም ድህነት ላይ ነው። እኔ ሌላ አውቃለሁ። ጥልቅ ነሃ።
ድህነታቸው ጥልቅ ቢሆንም ልግስናቸው ግን የበዛ ነበር። እንዴት ነው ጥልቅ ድሃ የበዛ ልግስና አብሮ አይሄድም እኮ። ጥልቅ ድሃ የበዛ ልመና ነው ተብሎ መጻፍ ያለበት። እንዴት ጥልቅ ድሃ የበዛ ልግስና? መድኃኔ ዓለም ዛሬ ይሄ ብርሃን በውስጣችሁ ይግባ። ለካ ጸጋ ጥልቁን ድሃ ለጋስ ያደርገው። ይኸውላችሁ እኮ ስታነቡት እኮ ልግስናቸው ግን የበዛ ነው። እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ። ጥልቅ ድሃ ከአቅሙ በላይ እንዴት ነው የሚሰጠው? ምን አቅም አለው ሲጀመር? የሚገርም ጉድ እኮ ነው። እንዴት ስትሉ ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነበር። ምን አይነት ጉድ! When the church is filled with the grace of God, supernatural things take place. ተአምር እኮ ነው የምነግራችሁ እኮ። ይሄ ሽባ ከመተርተር እኮ የላቀ ተአምር ነው። ሰውና ገንዘቡ እኮ በቀላሉ አይላቀቁም። እኔ የሚሰጠኝ ሰው ነበር አንድ ዘመድ፣ እንደዚህ ይልበታል እጁ፣ እንደዚህ ይልበታል። ጌታም ይህንን ስለሚያውቅ ኧረ እንደው ልቀቀው፣ ጌታንም ገንዘብህንም አብረህ ማምለክ ሁለቱም ቀጫጭን ጌቶች ናቸው። የኔ ጌታ ወፍራም ጌታ ነው፣ ገንዘብ ግን ቀጭን ጌታ። እዴ ኖሮም እኮ ወይ ጉድ! ስንት መከራ አዩ መሰላችሁ? እኛ ሀገር ያሉ ቤተክርስቲያን ለመስራት አቤት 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 ስትራቴጂ፣ style፣ ወፍ የሚያወርድ ንግግር፣ ቃል ለማያያዝ፣ ለማለያየት፣ ብርና እጅን ለማያያዝ የማይጠቀስ ቃል የለም፣ የማይጸለይ ጸሎት የለም። ከዛ ደግሞ manipulation ም ይቀጥላል። ይኸውላችሁ እኔም አሪፍ መሬት ነኝ ይላል። ተነሱ ሰውየው፣ እኔ ላይ ብትዘራ ያልፍልሃል ይላል። አንተን ከብርህ ጋር ለማለያየት የሚደረገው መከራ፣ ጸጋ ሲመጣ መከራ የለም። ካልሰጠሁት ሁከባርቶ ባንቼዛ አባቴ ቸር ነው ትላለህ። የተቀበልኩት ከሱ ነው ትላለህ። እስትንፋሴ ከሱ ነው ትላለህ። መግባት መውጣቴ ከሱ ነው ትላለህ። ጥበብ ከሱ ነው ትላለህ። ማስተዋል ከሱ ነው። ሞገስ ከሱ ነው። መከናወን ከሱ ነው። አግኝቼ ነው ወይ ለአምላኬ መስጠት ትላለህ። ጸጋ ሲያገኝ፣ ጸጋ ሲያገኝ፣ ይኸውላችሁ እነሱ ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑ ነው። ካልጥልቅ ድሃ ሲለምን አምጣ ሳይሆን ካልሰጠው ብሎ ስለሚ፣ ኧረ እንደው አጠገብ ያለው ሰው ገፍትርልኝ፣ ይሄ ታምር ነው በለው። ታምር እኮ እየሰማህ ነው። በጆሮ ታምር እያለፈ ነው በለው። እኛ ከጠበቅነው በላይ በመጀመሪያ ራሳቸው ለጌታ ሰጡ። አያችሁ፣ ጸጋ መጀመሪያ አንተን እብድ ያደርግሃል። የክርስቶስ እብዶች ብንሆን ለክርስቶስ ነው የሚል መንፈስ ይከትብሃል። ከዛ በኋላ አንተ ራስህ ዘው ብለህ ጌታ ውስጥ ትገባለህ። አንተ ዘው ብለህ ከገባህ ኪስህም አብሮ ዘው ብሎ ይገባል። በነገርህ ላይ ስስታም ከሆንክ መንፈሳዊ አይደለህም። በልሳን ስትጸልይ ብትውል ማለት ነው። ለምን? ስስትና እግዚአብሔርን መምሰል አብረው አይሄዱም። አሜን በሉ እባካችሁ። ለምን? እግዚአብሔር ምንድነው? ቸር ነው። አሜን። እግዚአብሔር ምንድነው? ቸር ነው። እስቲ ቸር ነው በሉ እስቲ እባካችሁ። እግዚአብሔር እረኛዬ ነው አለ፣ ጽዋዬም አለ እንደምንም ብላ ሞልታለች ነው እንዲህ ያለው። የሚገርም እኮ ነው። ሞልታለች እኮ ይበቃ ነበር። አባቴ ግን ከሙላት ያለፈ ስለሆነ ጽዋዬ ምን የተረፈ ነው። እግዚአብሔር ምንድነው? ቸር ነው። ጸጋ የተሞላ ሰው ምንድነው? ቸር ነው። መንፈሳዊ ሰው ምንድነው? መንፈሳዊነት ስስት አብረው አይሄዱም። ብዙ ልሳን ቢኖርም። ስለ መስጠት እዚህ ጋር ይናገራል። ምዕራፍ 9 ላይ እንሂድ። ለምን በሙሉ ነፃነት ስለ መስጠት እንደማወራ ልንገራችሁ። ሌላ ቦታ አውራ ቢሉኝም መልሴ አላወራም።
ፓስተር ናና ለመስጠት ምናምን አገልግሎት አላገለግልም። እዛ እናንተ አልጠየቃችሁኝም። ዋናውም ትምህርት ስለሱ አይደለም። ግን እዚህ እናንተ ኪስ ውስጥ ዘሎ ለመግባት የሚፈልግ መሪ እንደሌለ ስለተረዳው በፍጹም ነፃነት ነው ማካፈላችሁ ማለት ነው እንጂ አላካፍልም፣ አላካፍልም ለምን ነው። ከዘራፊዎች ጋር አልተባበርም። ይህን አስታውሱ። ጥቂት የዘራ በጥቂት ያጭዳል፣ በብዙ የዘራ በብዙ ያጭዳል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን ጀት ምላስ ልቡን ውልቅ አድርጎት ሳይሆን በልቡ ያለውን ያህል ይስጥ። ወይ ደስ ሲል! በቃ እኛም church እንደዛ ነው። ትልቅ አዳራሽ ተሰርቷል። ጀት ምላስ አይፈቀድም እኛ ጋር ምናምን አይባልም። እዛ ጋር ሁለቴ ነው የሚሰጠው። አንደኛው ለጉባኤ እንደዚህ፣ ሁለተኛው ለቤተ church እና እዚህ ላይ ነው የሚያስቀምጡት። እና ፕሮግራም መሪው ራሱ ይረሳዋል፣ ግን ሰው አይረሳው። ጸጋ አላ መጥቶ እዚህ ጋር ያስቀምጣል። መጥቶ ምን የመሰለ አዳራሽ አለ ጀት ምላስ ተሰርቶ፣ በጸጋ ጉልበት ተሰርቶ። አሜን። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ። ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ይወዳል። ቁጥር 8፣ አቤት ስወደው፣ ሁል ጊዜ በሁሉ ነገር፣ አቤት ይሄ ምን አይነት አምላክ ነው! የሚያስፈልጋችሁን ሁሉ፣ ምን አይነት አምላክ ነው! አንዳንዴ እኮ አይደለም ፓስተር፣ ሁል ጊዜ አንዳንዱን ነገር አይደለም፣ የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። መልሼ ላንብብላችሁ፣ እኔን እንዳጠገበ እናንተንም ያጥግባችሁ። ልድገምላችሁ የኔ ውዶች፣ ሁል ጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ። እስቲ እግዚአብሔር በቂ ነው በሉ ባካችሁ። እስቲ አባ ጮክ ብላችሁ እስቲ አባቴ ከበቂ በላይ ነው በሉ ባካችሁ። የሚያስፈልጋችሁ ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትተርፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። አሜን። ለካ ጸጋ የማይገባበት ቦታ የለም። ሁሉ ቦታ ገብቶ ይባርካችሁ። አሜን። የሚያስፈልጋችሁ ሁሉ ይሰጣችሁ። ለምን ሲባል ግን አስምሩበት። ቀብረር እንድትሉ አልተጻፈም። እንድትምናሻናሹ አልተጻፈም። የተጻፈው ለበጎ ስራ ሁሉ እንድትተርፉ። ለካ ጸጋ፣ ለካ በረከት በአንተ ዙሪያ ከተሽከረከረ፣ አንተ ማዕከላዊ ሆነ፣ በረከቱም ለአንተ፣ ለኔ፣ በኔ፣ ከኔ ከሆነ በሽታ ነው ለካ፣ በሽታ ነው ለካ። እጅ መጫን ውጣ የሚያስፈልገው፣ ልቀቅ ያስፈልጋል። ለካ ሰው ጤና የሚሆነው ለበጎ ስራ ለመትረፍ ሲኖር ነው። ኧረ እባካችሁ እናንተ ሰዎች አሜን። በተነ፣ አይ፣ ለድሆችም ሰጠ። አያችሁ፣ እጅ አጋበሰ፣ አከማቸ፣ አለው ቁም ሳጥኑ ተትረፍርፎ፣ ክፍሉ ተጨናነቀ፣ በተነ። እስቲ ፈውስ ይሆናል። ጮክ ብላችሁ በተነ በሉ እባካችሁ። የመበተን መንፈስ ይግባባችሁ። ቀስ ብላችሁ አሜን የምትሉት የመበተን ምሕረት ያድርግላችሁ የአባቶቼ አምላክ። በተነ፣ ለድሆችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ነው። ለዘሪ ዘርን ለመብላትም እንጀራን የሚሰጥ እርሱ የምትዘሩትን አትረፍርፎ ይሰጣል። ምን የምታደርጉትን? ለካ ዘር ይሰጥሃል፣ ፍሬ ይሰጥሃል። በልተህ ወፍር ሳይሆን እንደገና አብዝተህ እንድትዘራ።
አሜን። አብዝቶ የሚሰጥህ አብዝተህ እንድትሰጥ ነው። በጆሮው ንገርልኝ አጠገብህ ያለውን ሰው፣ ሚስጥር ነው በለው። አብዝቶ የሚሰጥህ አብዝተህ እንድትሰጥ። ሃሌሉያ። ቁጥር 12፣ ሁል ጊዜ በልግስና መስጠት እንድትችሉ። ኧረ ጉድ ነው፣ ኧረ ጉድ ነው። ትግሬ ቢሆን እንታይ ጉዱ፣ ኦሮሞ ቢሆን ጉዴ ሰዴ፣ አማራ ቢሆን ምን አይነት ጉድ ነው? ሁል ጊዜ በልግስና ያጠግባል እኮ ጌታ እናንተ። በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ለካ ብልጽግና መጨረሻው መስጠት ነው። ትክክለኛ ስጡ ይሰጣችኋል ትምህርት ይሰጣችኋል ላይ ካቆመ የስህተት ትምህርት ነው። መልእክት አስተላልፌያለሁ። ስጡ ይሰጣል። ለምን? አብዝታችሁ መስጠት እንድትችሉ፣ ድሃውን እንድታስቡት፣ ድሃ አደጉን እንድታስቡት፣ መበለቲቷን እንድታስቡ። በነገራችሁ ላይ እኛ ጤና ስለሌለን ነው እንጂ NGO በምድር ላይ አያስፈልግም ነበር። የ church ም special ministry አያስፈልግም። Giving ministry ምናምን እናንተ ታውቁታላችሁ፣ ስም አያስፈልግም። እኛ ሁሉ giving ministry እንሆን ነበር። ተንቀሳቃሽ በየቤታችን በየጎረቤታ። ለምን? የክርስቶስ መንፈስ የአገልግሎት መንፈስ፣ የመቆረስ መንፈስ፣ የመስጠት መንፈስ ስለሆነ እኛ ጤና ስላጣን ነው NGO ፋፍቶ ዓለምን እየቦጠቦጠ ያለው። የሚገርም ነው። ሁል ጊዜ በልግስና መስጠት እንድትችሉ በሁሉ ነገር ያበለጽጋችኋል። ልግስናችሁ በእኛ በኩል የሚደርሳቸው ሰዎች እግዚአብሔርን ለማመስገን ምክንያት ይሆናቸዋል። ድንቅ አይደለም? በአንቺ ልግስና እግዚአብሔር ሲመሰገን። አንዲት ድሃ ልጅ ትምህርት ቤት ገብታ ትምህርት ቤት እኮ ገባው፣ አንዲት ሴት አገዘችኝ ብላ እግዚአብሔር ይመስገን መኖር የጀመርሽው የዛን ቀን። ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው ብሎ እንደገና ሲያጠናክረው ታያላችሁ። እና ይሄ ሁሉ ከምን የተነሳ ነው? ከጸጋ የተነሳ። ጸጋን ሁሉ ሊያበዛላችሁ ይችላል ነው ያነበብኩት። እግዚአብሔር የተመሰገነ ይሁን። ቲቶን ደግሞ ላንብባ። ይሄ በኃጢአት ላይስ እንዴት ነው ኃጢአትን ጉልበት አሸንፈን መመላለስ የምንችለው የሚለውን ላንብብና ወደ መጨረሻው ላይ እንሂድ። ቲቶ ምዕራፍ 2 ቁጥር 11፣ ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ይህም ጸጋ በኃጢአት መኖርን፣ ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል ብሎ ይናገራል። ለካ ጸጋ ዓለማዊ ምኞትን ያስክዳል፣ ኃጢአተኝነትን ያስክዳል። አሜን። እኔ የምላችሁ አንድ ነገር እግዚአብሔርን እናመስግን። እንደምንም ብላችሁ ተቀደሱ ያላለን መድኃኔዓለም የተመሰገነ ይሁን። ኧረ በደንብ አድርጋችሁ አሜን በሉት። አንችለውም ነበር፣ በፍጹም አንችለውም። የሰላም አምላክ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ምን ያደርጋል? ይቀድሳል። ጸጋ ምን ያደርጋል? የእግዚአብሔርን እሳት ይለቅበታል ኃጢአት ላይ። አሜን። የእግዚአብሔርን ጉልበት፣ የኃጢአትን ጉልበት አከርካሪውን ይመታዋል። ጉልበታሞች። አሜን። ፓስተር፣ እያንዳንድ ሰው ከቤተ ክርስቲያን ይርቅና backslide አድርጎ ይጠፋል። እግዚአብሔር ምሕረት ያድርግልን። ድሮ ድሮ ነበር ሰዎች backslide ሲያደርጉ ከቤተ ክርስቲያን የሚሄዱት። አሁን ችግር የለም፣ እዚህ መሆን ይችላሉ። ለምን? ብዙ የተለየ ነገር የሚኮንን ነገር ብዙዎቻችን ዘንድ ስለሌለ፣ እስቲ ምህረት በሉ አንድ ጊዜ፣ ምህረት ያድርግልን እግዚአብሔር።
እና ራቅ ይላሉ፣ ቅዱሳንን ይፈሯቸዋል። እና ሲያገኟቸው ይሸማቀቃሉ። እና ወንድም አየለ ምነው ጠፋህ ምናምን ስትሉት እንደዚህ ያደርጋል፣ እንደዚህ ያደርጋል፣ ይሳቀቃል። ከዛ እንዴት ነህ፣ እንዴት ነህ ሲባል አለሁ በጸጋው ይላል። ጸጋው አያቅለሰልስም። ጉልበት መሆኑን ስላላወቅ ነው። ጸጋው ጀግና ነው የሚያደርግህ። ጸጋው በኃጢአት ላይ ጉልበተኛ። ሮሜ ምዕራፍ 1፣ ምዕራፍ 6 ቁጥር 1። እንግዲህ ምን እንላለን ብሎ ይጠይቃል። ይጠይቅና ጸጋ እንዲበዛ ኃጢአት እየሰራን እንኑርን ብሎ ይጠይቃል። ማለት ሊቼንሳ ነው ወይ ጸጋ የኃጢአት ብሎ እንበለው፣ በቃ ብሉይ ነው አድርግና ታደርግ የብሉይ ነው፣ የአዲሱ የጸጋ ነው፣ ምንም ችግር የለውም። ደግሞ መንፈስህ ድኗል፣ ስጋህ ምንም ችግር የለውም እንበለው ወይ ይላል ይልና መልስ ይሰጣል። መልሱ ምንድን ነው? ከቶ አይሆንም፣ በኃጢአት አንኖርም፣ በኃጢአት አንቀጥልም ይልና እንዴት እናድርገው ታዲያ ሲባል ቁጥር 14 ላይ ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁም። የኃጢአትን አከርካሪ የጸጋው ጉልበት መትቶላችኋል። በእናንተ ውስጥ የእግዚአብሔር መንፈስ አቅም ይሆናችኋል። ያ ምን ይባላል? ጸጋ ይባላል። እሺ፣ ወደ ኮንክሉዥን ሊሄድ አልኩና ትላንትም ሊሄድ ብዬ አልሄድኩ። 2% ብቻ ናቸው ጸጋ አቅም መሆኑን ያወቁ። ዛሬ ልጠይቃችሁ፣ ታውቃላችሁ ወይ ጸጋው ብርቱ እንደሆነ፣ ጸጋው ባንተ ብርቱ መሆኑን፣ እህትዬ፣ ጸጋው ባንቺ ብርቱ መሆኑ፣ የጸጋው ጉልበት ኃያል መሆኑን ታውቂያለሽ ወይ? ወይስ የክርስትናን ሕይወት በራስሽ ኃይል ለመፈጸም እየወደቅሽ ትነሻለሽ? መልእክቱ ዛሬ ምንድን ነው? ጸጋው ጉልበታም ነው። የዳነው በጸጋው አይደል? ጸጋው በእምነት አድኗችኋል አይደል የሚለው ኤፌሶን 2:8። የሚገርማችሁ ሮሜ ምዕራፍ 5፣ እኛ የምናውቀው ጸጋ እንዳስገባን ነው። ጸጋ ከገባን በኋላ እንደሚያኖረን ግን ብዙ አናውቅም። እስቲ ሮሜ ምዕራፍ 5 ቁጥር 1 እና 2። እንደዚህ ይላል። ከአዲሱ መደበኛ ትርጉም ስለማነብላችሁ ነው አማርኛው ዘወር ቢልባችሁ። እንግዲህ በእምነት ስለጸደቅን፣ ይህን እናውቃለን ሁላችን። ጸጋው በእምነት አድኗችኋል ይላል። አጽድቅ። በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። አሜን። ጸጋው አድኖናል ስናምነው አይደል? ቁጥር 2፣ በእርሱ በኩል አሁን ወደ ቆምንበት ጸጋ ወይ ጉድ በእምነት መግባት ችለናል ይላል። ለካ ጸጋ ማስገቢያ በር ብቻ አይደለም። ለካ አጽንቶ የሚያቆመን በእግዚአብሔር ቤት ያው ጸጋ ነው። አሜን አሜን። የምስራች የምስራች፣ ጸጋው አጽንቶ ያቆማል። አሜን አሜን። ትላንትም ቆሜ እድሜን ተናገርኩና የወንድሜን እድሜ በዛው አሳልፌ ሰጠሁ። አሁንም ልደግመው ነው። ከፊታችሁ የቆመ የጌታ ባሪያ 55 ዓመቱ ነው። ከዛ መካከል 29ኙን የኖርኩት በእግዚአብሔር ቤት ነው። 26 በዓለም፣ 29 በእግዚአብሔር ቤት። በብዙ በቅዠቴ እንኳን ሊደርስብኝ አይችልም ይችላል ብዬ ያላሰብኩት ነገር ደርሶብኛል በሕይወት። ቅዠት ነው አይደል? The worst thing ስትነሱ ውይ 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 እንኳን ህልም ሆነ የምትሉት እንደዛ አይነቱ እኔ ቤቴ ድረስ መጥቷል። ብዙ ሀዘን ገጥሞኛል። ብዙ ነገር በዚህ ሁሉ መካከል አጽንቶ አቆመኝ። ከአገልግሎት እንድወጣ ሰይጣን ያላደረገው ነገር የለም። በዚህ ሁሉ መካከል በሞገስ ላይ ሞገስ እየደረበ፣ ዘይት እየቀባ፣ ከአደባባዮቹ ዞር እንዳላደርግ ያደረገኝ የእግዚአብሔር ጸጋ። አገልግሎት በጸጋ ነው። ሐዋርያው ጳውሎስ እንዲህ አለ፣ ባደረግኩትና በሠራሁት ሁሉ በእኔ ውስጥ ሆኖ ክርስቶስ ከሠራው በቀር ሌላ ማውቀው ነገር የለም ይላል። ደግሞ ሌላ ስፍራ እኔ ደከምኩ ይልና አገለገልኩ ይልና ወይ ያለ ይመስለኝ ድንግጥ ብሎ እኔ ሳልሆን ግን ጸጋው ነው አለ። ጌታ ኢየሱስ እንደዚህ አለ፣ ያለ እኔ አንዳች ልታደርጉ አትችሉም አለ። ጸጋንና እውነትን የተሞላው ኢየሱስ አንተ ውስጥ አለ፣ አንቺ ውስጥ አለ። ማጣትን አውቃለሁ፣ ማግኘትንም አውቃለሁ። ኃይልን በሚሰጠኝ በክርስቶስ፣ ጸጋንና እውነትን በተሞላው በክርስቶስ ሁሉን ማድረግ እችላለሁ። የሚረዳ ጸጋ። አንገቶቻችንን ዝቅ አድርገን ተባረክ፣ ተመስገን እንበል።